ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ። አሁን ቅድም መጥቼ ነበረ፣ ግን ይሄ ደግሞ አስቸኳይ ስለሆነ መጥቻለሁ ማለት ነው። የመጣሁበት በጣም የሚያሳዝንና በጣም ያማል፣ በጣም በቃ ልብ የሚነካ ነገር ነው። እንግዲህ አንድ እህታችን በዚህ በዱባይ ውስጥ ወደ ዱባይ ከቤሩት ወደ ዱባይ ከመጣች 3 ወር ሆኗታል። 3 ወር ሙሉ ታማ በቢሮ ውስጥ ነበረች እና ግን እንደታመመች ለማንም ሳይናገሩ እንደታመመች ሳይሰማ 3 ወር ሙሉ ከተቀመጠች በኋላ ስትጠየቅ ምን ይባላል? ታማ ሆስፒታል ናት ያለችው። ከዛ ሆስፒታል ሲጠየቅ ምንድን ነው የሚሉት? ሞታለች። እሺ ሞታለች፣ የሞተችውን ሬሳ ስጡኝ ደግሞ ሲባል ምንድን ነው እየተባለ ያለው? እዚሁ ነው የተቀበረችው። እህቷ እንግዲህ እዚህ በጣም እንትን እያለች ነው። አንድ ጊዜ የሆነ ቪዲዮ አሳይቻችሁ ተመልሼ እመጣለሁ። በጣም ያማል። በጣም share እያደረጋችሁ ሁላችሁም የዚችን እህታችንን ፍትህ መጠየቅ አለብን ማለት ነው። ፍትህ በምድር ላይ የለም፣ በምድር ላይ ጠፍቷል። ግን እናንተ ለዚች እህታችን ስደተኛ እህታችን ድምፅ መሆን አለባችሁ። ድምፅ እንሆናለን ሁላችንም ማለት ነው። በጣም ይከብዳል። በሰው ሀገር ላይ ወጥቶ ከመቅረት ፈጣሪ ይጠብቃችሁ። አንዴ ቪዲዮን አሰምቻችሁ ተመልሼ እመጣለሁ።
በሰላማችሁ ይብዛላችሁ። እህታችን እርብቃ ደሌ ትባላለች። ተወልዳ ያደገችው ወላይታ ልዩ ቦታው አረካ ወረዳ በመባል ይታወቃል። ከቤሩት ወደ ዱባይ ካመራች 3 ወራትንም አስቆጥራም ነበረ። እናም 3 ወር ሙሉ ስራ አልገባችም። ታማ እንደነበረ ደላላው አሁን ላይ ትናገራለች። ግን 3 ወር ሙሉ ለቤተሰብ አልደወለችም፣ ለወዳጅ ዘመድ እንዲሁም ለጓደኛ አልደወለችም። መታመሟንም ማንም የሚያውቅ ሰው አልነበረም ማለት ነው። ግን ደላላዋ ታማ ሞተች የሚል መልስ ብቻ ነው ለእኛ የሰጠችው ማለት ነው። ነገር ግን ስለመታመሟ እንዲሁም ደግሞ 3 ወር ሙሉ ከታመመች ለምን መንግስት ኤምባሲ አላወቀውም? ለምንስ ወደ ሀገሯ አላስገባችኋትስ? ከዛ በስተቀር ለምንስ ቤተሰብ አልሰማም የሚለው ነገር ጥያቄ ፈጥሮብናል። ነገር ግን አሁን አስክሬኑ ይገኛል የተባለበት ሆስፒታል አጅማን ካሊፍ ሆስፒታል ነው። ነገር ግን ቢሮ ደግሞ እሷ የሞተችበት ሳርጃ ነው የሚገኘው። እናም ይችን እህታችን ዛሬ ላይ አስክሬኑን እንፈልጋለን በምንልበት ሰዓት አስክሬኑ ተቀብሯል፣ ሆስፒታል አስገብተን በህጋዊ መንገድ ቀብረናል እዚህ ዱባይ ላይ እየተባለ ነው። ነገር ግን ምን አይነት ምላሽ ነው ይሄ? ከመቼ ጀምሮ ነው የሰው ዜጋ በሰው ሀገር መቀበር የተጀመረው? ስለዚህ እህታችን ፍትህ እንፈልጋለን። እንዳልተቀበረች ፈጽሞን እናውቃለን። ምክንያቱም የማንም ዜጋ በሰው ሀገር አይቀበርም ማለት ነው። ስለዚህ እህታችንን እንፈልጋታለን። ይሄን ቪዲዮ share share እያደረጋችሁ የዚችን እህት አስክሬን ወደ ቤተሰቦቿ ወደ ትውልድ ሀገሯ ገብቶ እንዲቀበር እባካችሁን እባካችሁ እንድትተባበሩ። እናት አባት፣ ቤተሰብ እዛ ያነባሉ። በህይወት ማየት አልቻልንም 4 ዓመት ሙሉ። ነገር ግን አስክሬኗን በእጃችን እንቅበር ብለው ያነባሉ። መልስ የለም። ምን አይነት ህግ ነው በሰው ሀገር ሰው የሚቀብረው? ይህ ፈጽሞ ውሸት የሆነ ነው፣ ከእውነት የራቀ ነው። እውነቱ ዛሬ ላይ ቢደፈን ነገ መውጣቱ ስለማይቀር አስክሬኑን እንፈልጋለን። ፍትህ ለእርብቃ፣ ፍትህ ለእርብቃ። እባካችሁን share share አድርጉት። ኤምባሲ ያውቋል ይባላል። ነገር ግን ወደ ኤምባሲ ስንደውል ስናሳውቅ ኤምባሲ ምንም የሚያውቀው ነገር የለም። ምንም እንደዚህ አይነት መረጃ እንዳልደረሰው ነው የሚናገረው። ሆስፒታል ሄደን አስክሬን እናያለን ሲባል አያሳዩንም ይላሉ። እንዴት ነው ማያሳዩት? እህትየው እዚህ በሰው ሀገር በዱባይ ላይ ከመሞት ራሱ አላነሰችም። መሞቱን የመረጠችው ምክንያቱም የእህቷ አስክሬን በሰው ሀገር ተቀበረ ሲባል ምን አይነት መርዶ ነው? ኧረ እባካችሁን እባካችሁን፣ ኢትዮጵያዊነት የቱ ጋ ነው? ደላላ አንቺ ኢትዮጵያዊ ነሽ፣ ባልሽም ኢትዮጵያዊ፣ ነገር ግን ከእንደዚህ አይነት መልስ ከእናንተ አይጠበቅም።
እሺ ወገኖቼ፣ ይኸው እንግዲህ እቺ እህታችንን እንግዲህ እንደሰማችኋት ነው። ምን እንዳለች እንግዲህ ከእሷ ቃል ሰምታችኋል ማለት ነው። ግን እዚህ ጋር ማለት ነው ሁላችንም ስደተኞች በሰው ሀገር የምንኖር ነገ በኔ ማለት አለብን ማለት ነው። ነገ በኔ ላይ ምን ይደርስብኛል እያልን ሁላችንም በያለን ሚዲያ በያለን እንትን share በማድረግ እንደምንጠይቅ፣ ፍትህ እንደምንጠይቅ፣ የእህታችንን አስከሬን እንደምናገኝ እንግዲህ ተስፋ አለኝ ማለት ነው። ሁሌም ፍትህ እንጠይቃለን፣ ግን ፍትህ የለም የለም፣ በምድር ላይ ፍትህ የለም። በሀገር ቤትም በሰውም በሰው ሀገርም እንድቹ በቃ ሁሌ እንደጮውን ነው፣ ሁሌ እንዳለቀስን ነው። እንግዲህ ፈጣሪ እንባችን ያብሰው። በእውነት በጣም ከባድ ነው። ሁላችሁም ማለት ነው በሰው ሀገር ያለ ነው፣ በሀገር ውስጥም ያላችሁ እንግዲህ የዚች ልጅን ቤተሰቦች እንግዲህ ከእንደዚህ አይነት ጉድ እንደምናወጣ ተስፋ አለኝ። ሁላችንም ድምፅ ሆነን በአንድ ሆነን እንግዲህ የዚች እህታችንን ሬሳዋን አስከሬኗን እንደምናገኝ ተስፋ አለኝ ብዬ ነው የማስበው ማለት ነው። በምን አይነት ሀገር ነው እስቲ በምን አይነት በየትኛው ሀገር ነው የሰው ሀገር ዜጋ በሰው ሀገር ላይ የሚቀበረው? ምን ምን ስለሆነ ነው? በመጀመሪያስ እሺ በሰው ሀገር ላይ የሚቀበረው በበሽታ ምክንያት ነው። በሽታው ወደ ሌላ ሀገር እንዳይተላለፍ ሬሳ ስለማይጭኑ ነው። እቺ ልጅሳ በምን ምክንያት ነው በሀገሯ ላይ የማትቀበረው? ቤተሰብስ ምን አይነት እንትን ይኖረዋል ማለት ነው? እውነት አይከብድም? እስቲ እናንተም ይሄን ነገር ሰምታችሁ ዝም አትበሉ እባካችሁን። ሁላችሁም በያላችሁ ሚዲያ ላይ share እያደረጋችሁ እችን ልጅ እንደምናገኝ እንግዲህ ተስፋ እናደርጋለን ከእግዚአብሔር። በእውነት በጣም ከባድ ነው። ወጥታችሁ ከመቅረት ፈጣሪ ይጠብቃችሁ። እግዚአብሔር አምላክ እንግዲህ ሰላማችን ያብዛልን፣ ላለነው ሰላማችን ያብዛልንና ለእንደዚህ አይነቶቹ ድምፅ እንድንሆንም ደግሞ ላበቃን አምላክ እግዚአብሔር ይመስገን። እሷንም ደግሞ ነፍሷን በአጸደ ገነት ያኖረው። ፍትህ ለእህታችን እንጠይቃለን።